ሰላም ጤና ይስጥልን፣ እንደምናላችሁ ውድ የቻናላችን ተከታታዮች እንደምን ከርማችኋል? በዛሬው መርሃ ግብራችን ዓመታዊውን የቅዱስ ገብርኤል በዓለ ንግስ አስመልክቶ ስለ ቁልቢ ቅዱስ ገብርኤል ገዳም አመሰራረት እነሆ ባጭሩ ለማቅረብ እንሞክራለን። እስከ ዝግጅታችን ፍጻሜ ድረስ ተከታተሉን። ቁልቢ ገብርኤል ከአዲስ አበባ ከተማ በስተ ምስራቅ 464 ኪሎ ሜትር ርቀት ላይ በምስራቅ ሐረርጌ ሀገረ ስብከት በሜታ ወረዳ ቁልቢ የሚገኝ ቤተ ክርስቲያን ነው። የዚህን ደብር አመሰራረት በተመለከተ በብዙ ሊቃውንት የሚተረከው የሚከተለው ነው። በ9ኛው ክፍለ ዘመን የዮዲት ጉዲት ተነስታ አብያተ ክርስቲያናትን ስትመዘብር፣ ክርስቲያኖችን ስትገድልና መጽሐፍትን ስትቆነጻጽል ንጉሥ አንበሳ ውድመ በአክሱምና በአካባቢው የነበሩ ታቦታትና ንዋያተ ቅዱሳትን በመያዝ ወደ ደቡብ ኢትዮጵያ ወደ ዝዋይ መጣ። ከ40 ዓመታት ስደት በኋላ አንበሳ ውድም ወደ አክሱም ሲመለስና የንዋያተ ቅዱሳት ቆጠራ ሲደረግ ታቦተ ቅዱስ ገብርኤል በዝዋይ መቅረቱ ታወቀ። ከኤርትራ ደብረ ሲና ማርያም የመጡና አባ ሌዊ የተባሉ አባት ታቦቱን ለማምጣት ንጉሡን አስፈቅደው ወደ ዝዋይ መጡ። አባ ሌዊ ከ7 ቀን ሱባኤ በኋላ ታቦተ ቅዱስ ገብርኤልን ይዘው ወደ አክሱም ሲጓዙ ቅዱስ ገብርኤል ተገልጦ እኔ ወደማሳይ ቦታ ታቦቱን ይዘህ ሂድ አላቸው። አባ ሌዊም ታቦቱን ይዘው ተከተሉት። በመጨረሻም ቁልቢ ደረሱ። ለአባ ሌዊም የተፈቀደላቸው ይሄ ቦታ መሆኑን ታቦቱም በኋላ ዘመን ለሕዝቡ ድንቅ ሥራ እንደሚሠራ ቅዱስ ገብርኤል ነገራቸውና ተሰወረ። አባ ሌዊ በቦታው ለ130 ዓመታት ያህል አገልግለው በንጉሥ ግርማ ስዩም ዘመነ መንግሥት ታኅሳስ 14 ቀን አርፈዋል። ግራኝ አህመድ የኢትዮጵያን ሲወር ብዙ ካህናት ከሰሜን ኢትዮጵያ ታቦታትንና ንዋያተ ቅዱሳትን ይዘው ሲጓዙ ቁልቢ ደረሱ። መልክዓ ገነት መብረቁ፣ መምህር የማነ አብ፣ አባ ተከስተ ስሉስ የተባሉ ካህናት ከተነጠፈ ድንጋይ ላይ የተጻፈ ነገር ያገኛሉ። ጽሑፉም ታቦተ ቅዱስ ገብርኤል በስውር መቀመጡን፣ ልዩ ልዩ ተአምራት እንደሚፈጸምበት፣ ወደፊትም ታላቅ ቤተ መቅደስ እንደሚሰራ፣ እንዴት አባ ሌዊ ታቦቱን ወደዚህ ቦታ እንዳመጡት የሚገልጽ ነበር። እነርሱም ይህን ታሪክ ይዘው በነበረው መጽሐፈ ቀሌምንጦስ ህዳግ ላይ ጻፉት። ወደ ዝዋይ ደሴት ሲደርሱም መጽሐፉም በዚያ አኖሩት። ልዑል ራስ መኮንን ከዝዋይ ደሴት መጽሐፈ ቀሌምንጦስን አስመጥተው ሲያነቡ የቁልቢ ገብርኤልን ታሪክ በማግኘታቸው የቅዱስ ገብርኤልን ቤተ ክርስቲያን ለማነጽ ተነሱ። ልዑል ራስ መኮንን በአካባቢው የአየር ንብረት ተማርከው በስፍራው ቤት ሰርተው ነበር። በዚሁ አካባቢ በርካታ ሰዎች ከተለያዩ አካባቢዎች ተሰባስበው ከተማ መስርተው ነበር። ምንም እንኳን በጣሊያን ወረራ የራስ መኮንን ቤተ መንግስት ጨምሮ ከተማው የተቃጠለ ቢሆንም ብዙዎች ቢሰደዱም እስካሁን ድረስ ራስ ከተማ በመባል ይታወቃል። ልዑል ራስ መኮንን ቁልቢ ገብርኤልን ከመትከላቸው በፊት ቦታው የአካባቢው ጎሳዎች የግጭት መናኸሪያ ነበር። ሰላምን በአካባቢው ከመሰረትህ በቦታው በስምህ ቤተ ክርስቲያን እሰራለሁ ብለው እንደተሳሉም ይነገራል። የተሳሉት በመጽሐፍም የቅዱስ ገብርኤል ታቦት የት እንዳለ ሲያስፈልጉ ቡልጋ ውስጥ ከአዝጎ ካህናት ሰማይ ጋር አባ ዱባለ የተባሉ ካህን ያስቀመጡት ታቦተ ቅዱስ ገብርኤል መኖሩ ተነገራቸው። ልዑል ራስ መኮንን ለአባ ዱባለ መልእክት ስለላኩባቸው ከሐረር በተላኩ ካህናት አማካኝነት የቅዱስ ገብርኤልን ታቦት ላኩ። ልዑል ራስ መኮንንም ከነሰራዊቶቻቸው ሸንኮራ ድረስ ሄደው ታቦቱን በመቀበል የካቲት 21 ቀን 1884 ዓ.ም ታቦቱ ቅዱስ ቁልቢ ገባ። የመቃኞ ሥራ በ883 ዓ.ም ተጀምሮ ፍጻሜ አግኝቶ ለቅዳሴ ቤቱ የተከበረው ሐምሌ 19 1884 ዓ.ም ነው። በዚህ ዕለት የዋናው ቤተ ክርስቲያን ሕንፃ ሥራ የመሠረት ድንጋይ ተጥሎ ታኅሳስ 19 1888 ዓ.ም የቤተ ክርስቲያኑ ሥራ ተፈጽሞ በአቡነ ማትያስ ተባረከ። ቦታው ከአባቶች የገዙት በ40 የቁም ከብት ነው። ራስ መኮንን መጋቢ 9 ቀን 1889 ዓ.ም ወደ አዲስ አበባ ሲሄዱ እዚህ ቦታ ላይ በድንገት ስለታመሙ በዕለቱ ሥጋ ወደሙን ተቀብለውበታል። በመጀመሪያ ሲተከል በገጠር ቤተክርስቲያን ስሪት ሲሆን በኋላ ግን በስዕለተ ሰሚነቱ በመላ ኢትዮጵያ እየታወቀ ስለመጣ ደብር ሆኗል። አሁን የሚታየውም ሕንፃ ቤተክርስቲያን በዘመናዊ መልኩ በቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት በ1954 ዓ.ም የተገባ ነው። የቅዱስ ገብርኤል ምልጃና በረከት አይለየን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወበመስቀሉ ክቡር አሜን።